ሻሎም ሻሎም፣ በዓለም ዙሪያ የምትገኙ የእግዚአብሔር ቅዱሳን እንደምን ቆያችሁ? ዛሬ How to Heal and Restore የሚለውን ክፍል 2 ይዤ መጥቻለሁ። ኢየሱስ ጌታ ነው። ዛሬም ድንቅ ጊዜ እንደምናሳልፍ ተስፋ አደርጋለሁ። ቁጥር 2፣ ask God for helps. We have to ask Gods to help. Please God help me ማለት መቻል አለብን። ነገሮቻችን እንዲፈወሱ፣ ነገሮቻችን እንዲዳሰሱ። ዳዊት ከልጆቹ አመፅ በደረሰበት ሰዓት የገባበት ቦታ ጫካ ነው የገባው። ለምን? ለጸሎት፣ ለምን? ለእርዳታ። የሰራዊቱን ብዛት እና የሰራዊቱን ኃይል አልተማመነም። ዳዊት ወዴት ገባ? ወደ ጫካ ገባ። የማንን እርዳታ ለመጠየቅ? የእግዚአብሔርን እርዳታ ለመጠየቅ። ለዛ ነው እንደዚህ ያለው ዳዊት፣ ረድኤቴ ከየት ነው አለ? ከሰማይ ነው አለ። ሰማይና ምድርን ከፈጠረ ነው ረድኤቴ አለ። ኢየሱስ ጌታ ነው። ስለዚህ ዮሐንስ 16 ላይ፣ ዮሐንስ ወንጌል 16 23 እስከ 24 ላይ ማንበብ ትችላላችሁ። አብ በስሜ የምትለምኑትን ሁሉ ምን ይላችኋል? ይሰጣችኋል። አብ በስሜ የምትለምኑትን ሁሉ ምን ይላችኋል? ይሰጣችኋል። ስለዚህ we have to ask God for help። እግዚአብሔርን አገዝ መጠየቅ አለብን። በቸገረን ጉዳይ ላይ፣ በጨነቀን ጉዳይ ላይ የእግዚአብሔርን እርዳታ መጠየቅ መቻል አለብን። ሌላኛው ask in Jesus name፣ የምንጠይቀውን ነገር ሁሉ በስም መጠየቅ መቻል አለብን። በኢየሱስ ስም መጠየቅ መቻል አለብን። አብ በስሜ የምትለምኑትን ሁሉ ምን ይላችኋል? ይሰጣችኋል። ስለዚህ የምንለምነውን ሁሉ we have to ask by the name of Jesus። ካለበለዚያ ከጌታ ከኢየሱስ ክርስቶስ ስም ውጪ የምንጠይቃቸው ነገሮች፣ በሱ ስም ነው ሁሉን ነገር እግዚአብሔር ቃል የገባ፣ ሊያደርግልን ቃል የገባው። በስሙ የምንለምነውን ነገር ሁሉ ያደርጋል። ከሱ ስም ውጪ ጠርተን የምንለምነው ነገር ጣዖት ነው። ለምሳሌ በከበደ ብል ጣዖት ነው። በግርማ ብል ጣዖት ነው። ኢየሱስ ጌታ ነው። ስለዚህ የምንጠይቃቸውን ነገሮች ሁሉ በኢየሱስ ክርስቶስ ስም መጠየቅ መቻል አለብን። በሌሎች አማልክቶች ስም፣ በሌሎች ጣዖቶች ስም መጠየቅ የለብንም። አንድ አምላክ ኢየሱስ ጌታ ብቻ ነው። ኢየሱስ ሲናገር እውነተኛ የሕይወት ውሃ ምንጭ እኔ ነኝ፣ ከእኔ ፊትም አልነበረም፣ ከእኔ ኋላም ሊኖር አይችልም። አልፋና ኦሜጋ ነው ይላል መጽሐፍ ቅዱስ ሲናገርና ሌላ አምላክ የለም። እስራኤላውያን እንኳን እንዳያመልኩ፣ ሌላ አምላክ እንዳያመልኩ ምን አለ? ከእኔ በቀር ሌላ የለም፣ እኔው እኔው ነኝ አለ ሲናገር፣ እኔው እኔው ነኝ። ስለዚህ ከጌታ ከኢየሱስ ክርስቶስ ውጪ ጠርተን የምንለምናቸው ነገሮች እግዚአብሔር ሊመልስልን ፈቃደኛ አይደለም። ስለዚህ ማንኛውንም ነገር ለመለመን በኢየሱስ ስም መለመን መቻል አለብን ነው። ኢየሱስ ጌታ ነው። ሌላኛው get others people to pray with you. Get other peoples to pray with you. Collaboration ያስፈልገናል። ከሌሎች ጋር የጸሎት ህብረት ቢኖረን አስፈላጊ ነው፣ መኖርም አለበት። ስለዚህ አንዱ የሌላውን ሸክም ይሸከም ስለሚል በነገሮቻችን ላይ በሙሉ ከሰዎች ጋር አብረን ስንጸልይ እግዚአብሔር አንድም ሁለትም ሆናችሁ በምትጸልዩበት ስፍራ ላይ በመካከል እኔ እገኛለሁ ስለሚል ከሌሎች ሰዎች ጋር በህብረት ብንጸልይ፣ ጌታ ኢየሱስ ክርስቶስ ወደ ሰማይ ባረገበት ሰዓት ምንድን ነው ያለው? እኔ ተስፋ የገባሁላችሁን ነገር እስከምሰጣችሁ ድረስ ከኢየሩሳሌም ምን አትበሉ፣ አትውጡ አለ። ስለዚህ 120 የሚጠጉ ሰዎች አንድ ላይ በህብረት እየጸለዩ ሳለ ነው መንፈስ ቅዱስ የወረደው። ስለዚህ ህብረትን እግዚአብሔር ይወዳል። ህብረት፣ በአንድ ህብረት ሆነን ስለ አንድ ርዕስ ስንጸልይ እግዚአብሔር ተስማምተን በምንጸልየው ጸሎት ላይ እግዚአብሔር ይመልሳል። ስለዚህ የጨነቀንን ጉዳይ በህብረት ውስጥ ለህብረት ጸሎት ሰጥተን ቢጸለይ ደግሞ እግዚአብሔር መልካም ምላሽን ያደርጋል። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ሌላኛው seek God's, seek God's, not a miracle, seek God's። ሁል ጊዜ መፈለግ ያለብን ኢየሱስ ክርስቶስን ነው። እንጀራውን ሳይሆን እንጀራ ሰጪውን ራሱን መፈለግ መቻል አለብን። አለበለዚያ እሱ የሚሰጠውን ነገሮች ብቻ የምንፈልግ ከሆነ ያንን ነገር ካገኘን በኋላ እንጠፋለን። For example የሆነ ነገር ሊሆን ይችላል፣ የሆነ እቃ ሊሆን ይችላል፣ የሆነ ስፍራ ሊሆን ይችላል፣ የሆነ የምንደርስበት ቦታ ሊሆን ይችላል። ያንን ካገኘን በኋላ እናቋርጣለን ነገሩን። ስለዚህ ምንጊዜ መፈለግ ያለብን ምንጩን ሳይሆን የምንጩን ሰጪውን መያዝ አለብን። አምላካችንን ኢየሱስን መፈለግ አለብን። እሱን ስንፈልግ ሌላው ነገር ይጨመራል። አስቀድማችሁ ጽድቄንና መንግስቴን ይሹ፣ ሌላው ነገር ምን ይላል ይላል? ይጨመራል ይላል። ስለዚህ seek God's first, not miracle። መጀመሪያ መፈለግ ያለብን፣ ከምንም አስቀድመን መፈለግ ያለብን እሱ የሚሰጠን ነገር ስጦታውን ሳይሆን እሱን ራሱ መፈለግ አለብን። ያኔ እሱ በሚመጣበት ሰዓት የሚያስፈልገንን ነገር በሙሉ ያውቃል፣ ይሰጣል፣ ይመልሳል። ኢየሱስ ጌታ ነው። እና ምሳሌ 8:17 ላይ ማየት ትችላላችሁ። ዕብራውያን 11:6 ላይ ማየትም ትችላላችሁ። ሄዳችሁ ማንበብ ትችላላችሁ። ሌላኛው turn my attention from the world to God's word. Turning our attentions from the world to God's word. ከዓለም ሀሳብ፣ ከዓለም ነገሮች፣ ከዓለማዊ ነገሮች ይህንን ዓለም አትምሰሉ ይላል ቃሉ ሲናገር፣ ይህንን ዓለም አትምሰሉ። ኢየሱስ ጌታ ነው። ስለዚህ ሀሳባችን፣ እቅዳችን፣ እንቅስቃሴያችንን፣ ኑሯችንን በሙሉ ከእግዚአብሔር ሀሳብ ጋር ከቃሉ ጋር ማስኬድ አለብን። ወደ ቃሉ መመለስ አለብን። ቃሉን ማንበብ አለብን። ሁል ጊዜ ከቃሉ ጋር ህብረት ማድረግ አለብን። ሁል ጊዜ ከቃሉ ጋር ማውራት አለብን። ቃሉ ራሱ እግዚአብሔር ነው ይላል ዮሐንስ ምዕራፍ 1 ላይ ሲናገር፣ ራሱ ቃሉ ራሱ ምንድን ነው? እግዚአብሔር ነው። ስለዚህ ምንጊዜ ሀሳባችን በዚህ ዓለም ላይ መሆን የለበትም። ከእግዚአብሔር ቃል ጋር መሆን መቻል አለበት። We have to meditate the words of God. አመሰግናለሁኝ። እነዚህን ብናደርግ እግዚአብሔር ጨርሶ ከነገሮቻችን ሁሉ ያወጣናል። ከቸገረን ጉዳይ ላይ፣ ቋጠሮ ከሆነብን ነገር በሙሉ እግዚአብሔር ፈቶ ይለቀናል። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ሻሎም ሻሎም። በሌላ ትምህርት እስከምንገናኝ መልካም ጊዜ። እወዳችኋለሁ። ተባረኩልኝ።